የቀረበሽን ወንድ እውነተኛ ዓላማ የምታውቂበት መንገድ። አሁን እነዚህን ነገሮች ካየሽበት የቀረበሽ ወንድ እውነተኛ ዓላማ እውነተኛ ፍቅር ሳይሆን ጊዜያዊ ፍላጎት እንደሆነ እርግጠኛ መሆን ትችያለሽ። ዛሬ ከእኔ ከእህትሽ ጋር እስከ መጨረሻው ከቆየሽ ለቁም ነገር እንዳልፈለገሽ እርግጠኛ የሚያደርጉሽን አራት ምልክቶች እነግርሻለሁ። ከአንቺ የሚጠበቀው ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳርቱ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ እና ደግሞ ውዶቼ ከመጀመራችን በፊት የእውነት አንድም ሰው እንዳይቀር እስኪ ቪዲዮን like አድርጉት። አንቺ አዎ አንቺ አላደረግሽማ? እሺ በቃ አሁን አድርጉት። በጣም አመሰግናለሁ። የመጀመሪያው ነገር ለቁም ነገር እንዳልፈለገሽ ይልቁኑ ለጊዜያዊ ፍላጎት እንደቀረበሽ የሚያሳየው ምልክት ምንድን ነው? ውጫዊ ነገር ወይም ደግሞ መልክ ላይ ብቻ focus ሲያደርግ፣ መልክ ላይ ብቻ ሲያተኩር፣ ዓይንሽ፣ ጥርስሽ፣ ውበትሽ፣ ፀጉርሽ፣ ቅርጽሽ እያለ ውጫዊ ውበትሽን ብቻ ደግሞ ደጋግሞ የሚያነሳና ስለዛ ብቻ የሚያወራሽ ከሆነ ማለት ነው። መቼስ እኛ ሰዎች ውጫዊ አካላችን ይሄ physical የሚታየው ነገር ብቻ አይደለንም አይደለም። የራሳችን የሆነ ስብዕና አለን፣ አስተሳሰብ አለን፣ መሆን የምንፈልገው ነገር አለ፣ መድረስ የምንፈልግበት ቦታ አለ እና መልክ ብቻ አይደለንም አይደለም። ሁላችንም ከ physical ነገራችን አልፎ ያለው ነገራችን ሰዎች እንዲያዩልን እንዲመለከቱልን እንፈልጋለን። ትክክልም የሆነው ያ ነው። ግን አብሮሽ ያለው ወንድ ስለ ዓይንሽ፣ ስለ ጥርስሽ፣ ስለ ውበትሽ ብቻ ደግሞ ደጋግሞ የሚያነሳ ከሆነ፣ ከዛ further ማለፍም መጠየቅም መስማትም ማወቅም ስላንቺ ምንም አይነት ፍላጎት ከሌለው የኔ ቆንጆ አይሆንም። አንቺ መልክሽ ብቻ ማለት አይደለሽም። በዛ ብቻ አትገለጭም። አሁን በጣም ብዙ ሰዎች፣ በጣም ብዙ ሴቶች በዚህ ነገር በዚህ የአድናቆት ቃላት ሲታለሉ እመለከታለሁ። ማለት የፍቅር መገለጫ አድርገው ይወስዷቸዋል። እርግጥ ነው ሰዎች ሲወዱን ያደንቁናል። ግን የሚያደንቀው ውበትሽን፣ ውጫዊ ውበትሽን ብቻ አይደለም። ይሄ መልክሽን ምናምን ብቻ አይደለም የሚያደንቀው፣ ውስጣዊ ነገርሽንም ለማወቅ ይፈልጋል። ምን አይነት ባህሪ ያላት፣ ምን አይነት ሰው ናት፣ አስተዳደጓ እንዴት ነው፣ ምን ይሰማታል የሚለውንም ማወቅ መፈለግ አለበት። ከዛ ውጪ ዝም ብሎ physically ብቻ obsessed የሆነ፣ physically ብቻ ስላንቺ ማውራት ምናምን የሚፈልግ አይነት ሰው ከሆነ አመጣጡ፣ ሀሳቡ፣ ፍላጎቱ ሌላ ነው ማለት ነው። ለቁም ነገር አይደለም የፈለገሽ። ቀጥሎ ከምነግርሽ ነገሮች ጋር ደግሞ በአንድ ላይ አድርገሽ እርግጠኛ መሆን ትችያለሽ። ሁለተኛ፣ መዝናናት፣ መጫወት፣ ሳቅ፣ ጨዋታ ብቻ ከሆነ፣ እርግጥ ነው ሳቅ ጨዋታ በጣም ያስፈልጋል፣ ደስም ይላል። የፍቅር ግንኙነት ላይ በተለይ ከሚወዱት ከሚያፈቅሩት ሰው ጋር መሳቅ መጫወት የመሰለ ምን ደስ የሚያሰኝ ነገር አለ? ግን ደግሞ life ህይወት ሳቅ ጨዋታ ብቻ አይደለም። አንዳንድ ጊዜ የሆነ የጓደኛ circle አለ፣ ጓደኞች አሉ፣ የሆነ ጓደኞች ከእነርሱ ጋር ስንሆን ህይወት በቃ pause ያደረገ እስኪመስል ድረስ ስለምንም ነገር አንጨነቅም፣ ስለምንም ነገር አናስብም። በቃ መዝናናት፣ መብላት፣ መጠጣት፣ ማውራት፣ በቃ ዝም ብሎ አይነት ወሬ ማለት ነው። እና ከዛ ስትመለሱ፣ ወደ ህይወታችሁ ስትመለሱ ስንት የሚያሳስብ ነገር እንዳለባችሁ ሁላችንም በየአቅጣጫው ማለት ነው። ግን አንድ ላይ ስንሆን ያንን ሁሉ እንረሳና ዝም ብለን fun ብቻ ማለት ነው። እንዲህ አይነት ነገሮች ከጊዜ በኋላ mature እያደረጋችሁ ስትመጡ፣ እየበሰላችሁ ስትመጡ ትርጉም አይሰጣችሁም እና መሄድም መጓዝም አትፈልጉም ከእንደዚህ አይነት ሰው ጋር። ምክንያቱም ሁሉም ነገር ቦታ አለው፣ ሁሉም ነገር ጊዜ አለው። ህይወቴ ላይ በጣም የሚያሳስበኝ ነገር ኖሮ እዛ ጋር ሄጄ ምንም እንዳልተፈጠረ መሳቅ መጫወት sense አይሰጥም። ብነግራት የምታቃልልልኝ ነገር ሊኖር ይችላል። ብትነግረኝ፣ ብናወራበት፣ ብንወያይበት ችግሩ ላይ የተሻለ ነገር ይፈጠራል። ግን ዝም ብሎ ምንም እንዳልተፈጠረ መሆን ትክክል አይደለም። ልክ እንደዛ ሁሉ አንዳንድ የፍቅር ግንኙነቶች ቅድም እንደነገርኳችሁ physically በቃ መተያየት፣ በቃ ወይኔ ሲያምር፣ ወይኔ ስታምር መባባል ይሆናል። ከዛ ደግሞ ሲያልፍ ምንድነው ሳቅ ጨዋታ ብቻ ይሆናል። መዝናናት፣ መብላት፣ መጠጣት፣ የሆነ ቦታ ተከፍቷል፣ አዲስ ቦታ ተከፍቷል፣ እዚህ እንሂድ፣ እዚህ እንብላ፣ እዚህ እንጠጣ፣ በቃ ማለት ይሄ እኮ የጓደኝነት ነገር ነው። ጓደኝነትም even እንደዛ መሆን የለበትም እያልኩኝ ነው አሁን ያለሁት። ምክንያቱም እየበሰላችሁ ስትመጡ እውነት ለመናገር purpose የሌለው ሰው፣ በቃ ዝም ብሎ ለሆነ ነገር ለመዝናናት፣ ለመብላት፣ ለመጠጣት ሰው ማግኘት worth አያደርግም። በቃ በጣም ኪሳራ ነው እና ዝም ብሎ ለመዝናናት፣ ዝም ብሎ ለመብላት፣ ለመጠጣት የፍቅር ግንኙነት ውስጥ መግባት አይሆንም ጭራሽ ማለት ነው። ስለዚህ ሊያልፍ ይገባል፣ ከዛ ሊያልፍ ይገባል። ስለ ህልምሽ ልታወሪው፣ ስለ ስራሽ ልታወሪው፣ ስለምታደርጊው ነገር ሊያማክርሽ፣ ልታወሩ፣ ልትወያዩ፣ እንዴት እናድርግ እየተባባላችሁ ልትመካከሩ፣ አንዳችሁ የሌላኛችሁን ስሜት ልትረዱ ይገባል እንጂ ዝም ብሎ አብሮ ተገናኝቶ መብላት፣ መጠጣት፣ የሚያስቅ ፊልም ማየት ምናምን አይደለም። ስለዚህ ዝም ብሎ fun ብቻ ከሆነ፣ ጨዋታ ብቻ ከሆነ፣ ቁም ነገር ለማውራት፣ ቁም ነገር ከአንቺ ጋር ለመጠያየቅ ጊዜ ከሌለው ይህም ሌላኛው ለቁም ነገር እንዳልፈለገሽ፣ just ዝም ብሎ ለጊዜያዊ ለ fun ለጨዋታ እንደፈለገሽ የምታውቂበት የምታረጋግጭበት ሁለተኛው መንገድ ነው። ሶስተኛ፣ የሚያገኝሽ ወይም የምትገናኙት እሱ ሲፈልግ ብቻ ከሆነ፣ እሱ ሲፈልግና ሲችል ብቻ ከሆነ። የፍቅር ግንኙነት ላይ ምን አለ መሰላችሁ፣ compromise ማድረግም አለ አይደለ? አንዳንድ ጊዜ እናንተ ስትችሉ ያ ሰው ሲችል ላይመቸች ይችላል። ስለዚህ አንዱ የአንዱን ይረዳል እና አንዱ ወደ መሀል ይመጣል። ወደ መሀል መምጣት ማለት ነው አይደለ? Compromise ትደራረጋላችሁ። ምክንያቱም mutual ስለሆነ በራሳችሁ ሀሳብ ብቻ የምትጓዙት የራሳችሁ ህይወት የራሳችሁ ፍላጎት ሲሆን ነው። የፍቅር ግንኙነት ላይ ስትገቡ ግን ለሌላ ሰው ስሜት፣ ለሌላ ሰው ሀሳብ፣ ለሌላ ሰው ፍላጎትን ቦታ መስጠት እንዳለባችሁ፣ እንደ አንድ ሳይሆን እንደ ሁለትም ማሰብ እንዳለባችሁ የምታውቁበት የምትማሩበት እንደዛ መሆን ያለበት ቦታ ነው የፍቅር ግንኙነት ላይ። ስለዚህ እሱ ብቻ ሲፈልግ፣ እሱ ብቻ ሲመቸው፣ እሱ ብቻ ሲችል የሚያገኝሽ ከሆነ፣ አንቺ ስትፈልጊው የማታገኚው፣ አንቺ ስትፈልጊው የማይመቸው፣ አንቺ ስትፈልጊው የሌለ ከሆነ አይሆንም። በቃ ይሄ one side ነው ማለት ነው። እሱ ሲፈልግ ብድግ ብሎ መጥቶ ያገኝሻል፣ ያለሽበት ይመጣል ምናምን። አንቺ ስትፈልጊው የለም፣ busy ነው፣ አይመቸውም። ገባሽ? በሱ ሀሳብ ነው ማለት ነው የሚሄደው። የፍቅር ግንኙነት ላይ ደግሞ እንደዛ አይደለም። እንዳልኩት compromise እየተደራረጋችሁ አንዳችሁ ለአንዳችሁ የማይመቻችሁን ነገር እያስተካከላችሁ ከሆነ ቦታ እያሸጋሸጋችሁ ያን ያህል ዋጋ እየከፈላችሁ መታችሁ ነው የምትገናኙት። መታችሁ ነው አንዳችሁ ሌላኛችሁ የምትፈልጉትን የምታደርጉት። ዞሮ ወደ መሀል መምጣት አለው እንጂ ሁሉም በዳር ተቀምጦ በራሱ comfort zone የሚጓዘው መንገድ አይደለም የፍቅር ግንኙነት። ስለዚህ እሱ ብቻ ሲፈልግ፣ እሱ ብቻ ሲችል የሚያገኝሽ ከሆነ ቀጥሎ ከምነግርሽ በመጨረሻ ማለት ነው ጋር ደምረሽ የፈለገሽ ለጊዜው የፈለገሽ ለቁም ነገር እንዳልሆነ ማወቅ ማረጋገጥ ትችያለሽ። መጨረሻ ደረጃ ያስቀመጥኩልሽ ለቁም ነገር ካልፈለገሽ ለጊዜያዊ ፍላጎት ብቻ ከቀረበሽ የሚያደርገው ነገር ወይም የምታይበት ምልክት ምንድን ነው? ስለ አንቺ ህይወት ግድ የለውም፣ አይጠይቅም፣ ለማወቅም ፍላጎት የለውም። ትላንትና ምን አሳልፋለች ይቺ ልጅ፣ ተውት፣ ትላንትና ዛሬ ምን እያሳለፈች ነው፣ ምን እየተፈጠረ ነው ህይወቷ ውስጥ ስለሚለው ነገር ለመስማት ትዕግስት የለውም፣ ለመስማት ግድ የለውም። አይደለምና ሊጠይቅሽ ቀርቶ አንቺ ስትነግሪው ራሱ that much interested አይደለም። እንዳልኩት እሱ focus የሚያደርገው መልክሽ ላይ ነው ወይ physical ነገርሽ ላይ ነው። አብሮ መብላት፣ አብሮ መጠጣት፣ መዝናናት ነው። እሱ ሲችል መጥቶ ያለሽበት ሊሆን ይችላል። እሱ ሲችል፣ እሱ ሲፈልግ፣ እሱ ሲመቸው አንቺን ማግኘት ነው እንጂ ይሄ አንቺ ምን አሳልፈሻል፣ አንቺ ምን እየተሰማሽ ነው፣ ምን ላይ ነው ያለሽው ምናምን፣ እንዴት ላግዝሽ ምናምን ብሎ ነገር የለም። Just ቀልድ ነው፣ በቃ fun ነው። Everything fun ነው። ዝም ብሎ መሳቅ፣ መጫወት፣ መብላት፣ መጠጣት አለቀ አይደል? እንደዚህ አይነት ህይወት ይሄ ለቁም ነገር እንዳልፈለገሽ ይልቁኑ ለጊዜው እንደፈለገሽ ለዛሬ እንደፈለገሽ የሚያሳይ ምልክት ነው ማለት ነው። ስለዚህ የኔ ቆንጆ እነዚህን ነገሮች ካየሽበት you have to be smart። በእውነት ቀልድ አይደለም፣ ህይወት ቀልድ አይደለም። አብዛኞቻችን ሴቶች እንደዚህ አይነት ህይወት ውስጥ ለጊዜው ተብሎ የሚጀመር የፍቅር ግንኙነት ውስጥ መግባት እንደማንፈልግ እርግጠኛ ነኝ። እኛ ቁም ነገር ነው የምንፈልገው። እኛ ትዳር የሚሆነንን ወንድ ነው የምንፈልገው እና ይሄ ሰው አሁን እነዚህን ምልክቶች ካየሽበት ምንም ወደኋላ እንድትይ፣ እወደዋለሁ እኮ ምናምን እንድትይ የሚያደርግሽ ነገር መኖር የለበትም። በቃ የፈለገሽ ለጊዜው ነው፣ ለቁም ነገር አይፈልግሽም። ማወቅና ማመን ከዛ ደግሞ ወደ ቀጣዩ እርምጃ መሄድ ያስፈልጋል። ስለዚህ እነዚህ ምልክቶች አይተሽ ወደኋላ እንዳትይ። የዛሬው ቪዲዮ ይህንን ይመስል ነበር። እንደጠቀማችሁ እንደተማራችሁበት አልጠራጠርም። እስኪ comment ላይ ያላችሁን ሀሳብ አስተያየት አካፍሉኝ። ሀሳቦቻችሁን እጠብቃለሁ። እስካሁን ድረስ አብራችሁኝ ስለቆያችሁ ቪዲዮን ስላያችሁት በጣም አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።